ሕይወታችን አሁን ያየነው የእግዚአብሔር ሰዎችን የረዳው ኃይል ወደ ሕይወታችን እንዴት ነው የሚገለጠው ካልን የመጀመሪያው የእግዚአብሔር ኃይል የሚገለጠው በቃሉ ነው። አጠገባችሁ ያለው ሰው ጨብጡት፣ ጨብጡት። እየጻፋችሁ ነው። ጌታ ይባርካችሁ። መጽሐፍ በጣም ጥሩ ነው። እግዚአብሔር ይባረክ። ጨብጡትና እንደዚህ ወት የእግዚአብሔር ኃይል የሚገለጠው በቃል ውስጥ ነው። አሜን ብቻ የሚል ሰው አለ? ጮክ በሉና እስኪ አሜን በሉ። ሃሌሉያ ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደዚህ የሚል ቃል አለ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ምንድን ነው? ጮክ በሉና የእግዚአብሔር ምንድን ነው? ይኸውላችሁ እዚህ ክፍል ላይ የመስቀሉ ቃል ይላል። የመስቀሉ ቃል ለሚጠፉት ምንድን ነው? የመስቀሉ ቃል የቱ ቃል ነው? የእግዚአብሔር ቃል ነው። ይሄ የመስቀሉ ቃል የመስቀሉ ሕይወት የተገለጠበት የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ለሚጠፉ ሰዎች ሞኝነት ነው። ነገር ግን ለኛ ለምንድን ሰዎች ደግሞ የእግዚአብሔር ምንድን ነው? ኃይል ነው። ጮክ በሉና እስኪ ኃይል ነው በሉ። ጂማራ ኮቦሮ ሴካፓራላ ሼላ ባራቦሳ የእግዚአብሔር ምን ኃይል ያለበት ቃል ነው የእግዚአብሔር ቃል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል አንዱ መገለጫው የእግዚአብሔር ቃል ኃይል መገለጫው የእግዚአብሔር ቃል ለምንድን ለኛ ኃይላችን ነው። ለሚጠፉ ሰዎች ግን በቃ ሞኝነት ነው። የተሰቀለው ኢየሱስ ያድናል ማለት ሞኝነት ነው። ነገር ግን ስላላመኑት ነው ሞኝነት የሆነባቸው ቃሉ። እኛ ግን ስላመንን ሞኝነት ሳይሆን ኃይላችን ነው። ክብር ለኢየሱስ ይሁን። ኃይላችን በዚህ ቃል ይታደሳል። ስንደክም የሚያበረታን የእግዚአብሔር ቃል ነው። መጸለይ ሲያቅተን የጸሎትን መንፈስ ዛሬ ልካዱ ስትጸልይ እኛ እንደተሞላ ነው። የጸሎትን መንፈስ ወደ ህይወታችን የሚያመጣው የእግዚአብሔር ቃል። የእግዚአብሔር ኃይል እንዴት ይገለጣል ካላችሁ በቃል ውስጥ ነው። ከቃሉ ውጪ እግዚአብሔር የለም። ከቃሉ ውጪ ኃይል የለም። ከቃሉ ውጪ የጸጋ ስጦታዎች የሉም። ሁሉም ያሉት የት ውስጥ ነው? ቃል ውስጥ ነው። ክብር ለኢየሱስ ይሁን። ማንኛውንም የጸጋ ስጦታ ሲገለጥ በዚህ ቃል ውስጥ ነው የሚፈተነው፣ ወይንም ማለፊያ መንገዱ የእግዚአብሔር ቃል። ከእግዚአብሔር ቃል ውጪ የመጣው ነገር በሙሉ ፉርሽ ነው፣ ወይንም ሲባዛ በዜሮ ነው። የእግዚአብሔር ኃይል የሚገለጠው በምንድን ነው? በቃሉ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ቃል ይሰራል። የእግዚአብሔር ኃይል የመገለጫ ምልክት ነው የእግዚአብሔር ቃል። ክብር ለኢየሱስ ይሁን። እንደሌላው በዓለም ላይ እንዳሉት fiction መጽሐፍ ብቻ አይደለም። የእግዚአብሔር ኃይል የሚገለጥበት ነው። ህይወት የሚገለጥበት ነው። የእግዚአብሔር እስትንፋስ የሚገለጥበት ነው የእግዚአብሔር ቃል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የእግዚአብሔር ቃል እንደሚሰራ ሲናገር ዕብራውያን ምዕራፍ 4 ቁጥር 12 ላይ ስለ እግዚአብሔር ቃል ይናገራል። የእግዚአብሔር ቃል ኃይሉ የሚገለጥበት እንደሆነ የሚናገርበት ሐሳብ ነው። ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነው የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ምን ያደርጋል? ይወጋል። አያችሁ፣ የእግዚአብሔር ቃል ኃይል አለበት። የእግዚአብሔር ቃል ወደኛ ህይወት ውስጥ ሲመጣ መንፈሳችንና ነፍሳችንን እስኪለይ ድረስ ሁለቱ መለየት በጣም ከባድ ነው። መንፈስ የት ነው ያለው፣ ነፍስ የት ነው ያለው ቢባል ሁለቱን ለይቶ እዚህ ጋራ ነው ያለው ለማለት ይከብዳል። ነገር ግን የእግዚአብሔር ቃል ይሄ ቃል ሲገለጥ reveal ሲሆን ግን ነፍስንና መንፈስን መለየት ይችላል። አይገርማችሁ? በጣም ከባድ መለየት የማይቻል። ሌላው ሁለተኛው ደግሞ ቅልጥምንና ጅማትን ይላል። ቅልጥም አጥንታችን ነው። ጅማት ስጋን ከአጥንት ጋር አጣብቆ የሚይዝ ነው። አንዳንድ ጊዜ በተለይ ከብት የሚያርዱ ሰዎች በጣም የሚከብዳቸው ቆዳ ላይ የተጣበቀን ስጋ ወይንም ጅማት አጥንት ላይ የተጣበቀን ጅማት መለየት ያቅታቸዋል። ለምን? ጥብቅ ስለሚል መለየት አይቻልም። በጣም ከባድ ነው። የእግዚአብሔር ቃል ግን ሲመጣ ቅልጥምንና ጅማትን እስኪለይ ምን ያደርጋል? ይወጋል። ለምን? ኃይል አለ። ሃሌሉያ! የእግዚአብሔር ቃል ኃይል አለ። አያረጅብንም። እንደ ሞኝነት አናየው። ዝም ብለን ሳናነበው አንውልም፣ ሳናነበው አንውልም፣ ሳናነበው፣ ሳንማረው፣ ሳንገነዘበው አንኖርም። ያለ እግዚአብሔር ቃል ኃይል የለም። ያለ እግዚአብሔር ቃል መዝሙር የለም። ያለ እግዚአብሔር ቃል ፈውስ የለም። ያለ እግዚአብሔር ቃል ትንቢት የለም። ያለ እግዚአብሔር ቃል የትኛውም የጸጋ ስጦታዎች የሉም። ሁሉም የሚያልፉት በምን ውስጥ ነው? በቃሉ ውስጥ ነው። ቃሉ ምን አለው?
በዚህ ቃል የበላይነት መጽሐፍ ቅዱሳችን ይናገራል። የበላይ ነው። ለሚጠፉት ሞኝነትና ለእኛ ለምንድን ግን የእግዚአብሔር ምናችን ነው። በጌታ በኢየሱስ ስም ዛሬ ኃይልን እንቀበላለን። አሜን ትላላችሁ። ዛሬ ኃይላችን ይሞላል። ኃይላችን ይታደሳል። ኃይላችን በኢየሱስ ስም ይታደሳል። ኃይላችሁ በኢየሱስ ስም ይታደሳል። አጠገባችሁ ያለው ሰው ኃይል ይታደሳል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁለተኛና የመጨረሻ መልእክቴን ጨርሻለሁ። ሁለተኛ የእግዚአብሔር ኃይል እንዴት ይገለጣል? የእግዚአብሔር ኃይል እንዴት ነው የተገለጠው ካላችሁ በመጽሐፍ ቅዱስ ውስጥ በማዳን ይገለጣል። ሃሌሉያ! እስቲ በማዳን ይገለጣል በሉ። በማዳን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ኃይል በማዳን ነው የሚገለጠው። አያችሁ፣ የእግዚአብሔር ኃይል የሚገለጥ ከሆነ ቤተ ክርስቲያን ውስጥ መዳን ይሆናል፣ ፈውስ ይሆናል፣ መንጻት ይሆናል። የእግዚአብሔር ኃይል ከሌለበት ግን የሰው ኃይል ብቻ ተሰብስቦ መንፈሳዊ ነገር አድርጎ መሄድ ብቻ ነው የሚሆነው። የእግዚአብሔር ኃይል ሲገለጥ ቤተ ክርስቲያን ውስጥ ማዳን ይሆናል። የመጀመሪያው ማዳን ምን አይነት ማዳን መሰላችሁ? የነፍሳት መዳን። በጨለማ ያሉትን ሰዎች ወደ እግዚአብሔር መንግስት ውስጥ የሚያመጣው ኃይል የሚገለጠው በእግዚአብሔር ቃል ውስጥ ነው። ክብር ለኢየሱስ ይሁን። እኛ የዳንበት መዳን የተገለጠው በኃይል ነው። በነገራችን አንዳንዶቻችን በጣም ጠማሞች ነበርን፣ ጴንጤ ምንጠላ ነበርን፣ ጌታን ማንወድ ነበር፣ አሳዳጅ ነበርን። በጣም ይህንን እምነት ብለን እንኳን ምንጠላ ሰዎች አለን እዚህ ቤት ውስጥ። ምናልባት እንደኔ በጌታ ቤት ውስጥ ካላደጋችሁ፣ በ Sunday school ያላደጋችሁ ካላችሁ ትጠሉታላችሁ። እናንተን ግን ለማዳን የተገለጠው የእግዚአብሔር ኃይል ነው። አሜን። በጨለማ ያሉትን ሰዎች ቃል ብቻ ነግረን አይደለም የምናወጣው። ቃል ውስጥ መንፈስ ስላለ ያንን መንፈስ መግለጥ አለብን። ለምን መሰላችሁ? አእምሯቸው ላይ ያለውን የጨለማ መንፈስ መጀመሪያ መመታት አለበት። ሰው አእምሮና መንፈሱ ካልተፈወሰ የትኛውንም ቃል ብትጠቀጥቁበት አይለወጥም። የእግዚአብሔር ኃይል ደግሞ ቤተ ክርስቲያን ውስጥ መገለጥ ሲጀምር የጠፉ ሰዎች፣ የታሰሩ ሰዎች፣ ያልዳኑ ሰዎች መዳን ይጀምራል። በነገራችን ላይ በሚቀጥሉት ከተወሰነ ከአንድ ወር በኋላ ይመስለኛል በጣም እግዚአብሔር የሰጠኝ revival የሚል መልእክት፣ ተከታታይ መልእክት አለኝ እግዚአብሔር የሰጠኝ ስለ እውነተኛ የመንፈስ መታደስ፣ ስለ ታድሶ። አንዳንዶቻችን ድሮ የነበርነውን መንፈሳዊ ነገሮችን ጥለናል። የጸሎት ህይወታችን ጎሏል። የቅዱሳን ፍቅር ጎሏል። ለአገልግሎት የነበረን ቦታ ብዙ የተውናቸው የጣልናቸው ነገሮች አሉ። አሁን ከዘመኑ ጋር እኛም የዘመንበት የድሮም የለመድናቸውን በጣም የምንወዳቸው የምናከብራቸውን ያቃለልናቸው ነገሮች አሉ። አያችሁ፣ ወደ ቤተ ክርስቲያን ወደ ቅዱሳን revival ሲመጣ ወደ ቀደመ ስፍራ ይመልሳል። ሃሌሉያ። Revival ሌላው ዋነኛው በጨለማ ያሉትን ሰዎች ያድናል። የታሰሩ ሰዎችን ይፈታል። በሞት ጥላ ውስጥ የሚሄዱትን ቅድም አዱ ስትጸልይ እንደነበረችው እኛ ወደ ዳንበት ወደሚደነቀው ብርሃን ውስጥ የሚያመጣው revival ኢየሱስ ለዘላለም ይባረክ። ማዳን ይሆናል። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 1 ቁጥር 16 የእግዚአብሔር ኃይል እንዴት ይገለጣል ካላችሁ በማዳን ይገለጣል። ሁለት አይነት ማዳን አለ። የመጀመሪያው ማዳን የነፍስ መዳን ማለት ነው። ወይንም እኛ ዳግመኛ የተወለድንበት ደህንነታችን የዳንበት መዳን ማለት ነው። የመጀመሪያው መዳን እሱ ነው። እዚህ ሮሜ ምዕራፍ 1:16 ላይ የምንመለከተው ማለት ነው። የእግዚአብሔር ኃይል አንደኛ በቃሉ ይገለጣል አልኳችሁ። ሁለተኛና የመጨረሻው በማዳን ይገለጣል። ሮሜ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ምን ጮክ በሉና ለሚያምን ሁሉ የእግዚአብሔር ምን ለምንድን ነው ይላል። ጮክ በሉና ለምንድን ነው የእግዚአብሔር ኃይል ለሚገለጠው ለምንድን ነው ካላችሁ ለማዳን ነው። ይኸውላችሁ በወንጌል ምን አላደርግም ይላል ጳውሎስ፣ አላፍርም ይላል። በመጀመሪያ ለማን ብሎ ይናገራል? አስቀድሞ ለአይሁዳዊ። አያችሁ ኢየሱስ አይሁዳዊ ስለሆነ የመጣው ከአይሁዳዊ ዘንድ ከአይሁዳዊ ቤተሰብ ውስጥ ስለሆነ የመጀመሪያ ኢየሱስ ወደዚህ ምድር የመጣው እግዚአብሔር የመረጠው የእስራኤል ሕዝብ ስለሆነ ኢየሱስ ከአይሁድ ወገን አይሁዳዊ ስለሆነ መጀመሪያ የተገለጠው ለአይሁዳዊ ነው። ትዝ ይላችኋል። ያቺ አሕዛብ ሴት ልጇ የታመመባት ወደ ጌታ መጥታ እባክህ ልጄን ፈውስልኝ ስትል ነይ የልጆችን እኮ ለምን ለቡችሎች አልሰጥም ብሎ ሲናገራት፣ አዎ ጌቶችም ጌታዬ ሆይ ከልጆች እኮ የተረፈ ቡችሎች ምን ያደርጋሉ? ይበላሉ ብላ በተናገረች ጊዜ በእምነቱ ተደነቀ ይላል። ለምን መሰላችሁ? ኢየሱስ የመጣው አይሁዳዊ ስለሆነ ለአይሁዳውያን ነው። መጀመሪያ እዚህ ክፍል ላይ ይናገራል። አስቀድሞ ለምን? ለአይሁዳዊ። ቀጥሎ እንደዚህ ይላል፣ ደግሞም ይላል ለምን ሰው ይላል? ለግሪክ ሰው፣ አሕዛብ ለሆኑት ማለት ነው። ከአይሁዳውያን ቀጥለው በዓለም ላይ ካሉ ሕዝቦች ሁለተኛ የተጠሩ ግሪካውያን ናቸው፣ ሮማውያን ናቸው። ጳውሎስ ራሱ በአባቱ ሮማዊ ነው፣ ታውቃላችሁ። ለሮማውያን ነው። ቀጥሎ ሲናገር እንደዚህ ይላል፣ ሶስተኛው ሃሌሉያ፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ይልና ቀጥሎ ለሚያምን ሁሉ። ጮክ በሉና እስቲ ከኔ ጋር ይሄን ቃል በሉ። ለሚያምን በሉ ሁሉ። የእግዚአብሔር ማዳን መጀመሪያ ለአይሁዳዊ፣ ቀጥሎ ለግሪክ ሰው፣ ቀጥሎ ለሚያምን ሁሉ ተገለጠ። የተገለጠው ለሚያምን ሁሉ ነው። ለምንድን ነው የተገለጠው ካላችሁ ምን ለማድረግ ነው? ጮክ በሉና ምን ለማድረግ ነው? የሚያድነው በምኑ ነው? በኃይሉ ነው የሚያድነው። የእግዚአብሔር ኃይል የሚገለጠው ሰዎችን ለማዳን ነው። ታውቃላችሁ፣ እስከ ቤዛ ቀን ጌታ ኢየሱስን አምነን ተቀብለናል። የጀመርነውን ይሄንን አዲስ ሕይወት እስከ ቤዛ ቀን ድረስ የሚጠብቀን ይኸው ኃይል ነው እንጂ በራሳችን ደካሞች ነን። በእግዚአብሔር ቤት ውስጥ የመኖር አቅም የለንም። ብዙ የሚስቡን ነገሮች አሉ። ከእግዚአብሔር የሚያወጡ ነገሮች አሉ። እግዚአብሔር ግን በኃይሉ ነው የሚጠብቀን። ክብር ለኢየሱስ ይሁን። የመጀመሪያው የእግዚአብሔር ኃይል የተገለጠበት ነፍሳችንን ከዘላለም ሕይወት የዳነችበት መዳን ነው። ሁለተኛ መዳን ደግሞ በየዕለቱ ከዕለት ተግባራዊ ሕይወታችን ከሰይጣን ያድነናል፣ ከጠላት ፍላጻ ያድነናል፣ ከሰዎች ክፋት ያድነናል፣ ከራሳችንም ድካም ያድነናል። ኢየሱስ ይባረክ። ዛሬ መዳን ይሆናል። እጆቻችሁን አንሱና መዳን ይሆናል። በሁለት ቃል ብቻ አይደለም፣ እኔ በእምነት በእናንተ ላይ ትንቢት እናገራለሁ። እጆቻችሁን አንሱና በቤቴ መዳን ይሆናል። ያ በዚህ ቤት ውስጥ በክርስቶስ ኢየሱስ አምነን ሁላችንም ድነናል። ነገር ግን ዛሬ ከጠላት ሐሳብ እንድናለን። ከክፉ ሰዎች አጀንዳ እንድናለን። ከዚህ አገር system ሐሳብ እንድናለን። ጠላት በእኛና በቤታችን ላይ ከዘረጋው ማንኛውም ወጥመድ እንድናለን። በሰውነታችን ላይ ካለው በሽታ በኢየሱስ ደም በኃይሉ ጉልበት እንድናለን። እጆቻችሁን አንሱና ጩሁና አሜን በሉ። ኢየሱስ ጌታ፣ ኢየሱስ ጌታ። ይኸውላችሁ የዳነው በጸጋው ነው። ያ ጸጋው ደግሞ የተገለጠው በእግዚአብሔር ኃይል ነው። ይሄ ኃይል እስከ ኢየሱስ ክርስቶስ መገለጥ ድረስ ይረዳል። ይህችን ቃል ብቻ ላንብብና እንጸልያለን። አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 5 የመጨረሻ ጥቅሴ ናት። አንደኛ ጴጥሮስ ምዕራፍ 1 ከቁጥር ከ3 እስከ 5። ይህንን ብናነበው ደስ ይለኛል። ቁጥር 5 ነው የምፈልገው፣ ግን ባነበው ከ3 ጀምሮ ደስ ይለኛል። ኢየሱስ ለዘላለም ይባረክ። ሃሌሉያ፣ ሃሌሉያ። ድነናል። አሜን። ደግሞ ከጠላት ፍላጻ እንድናለን። ከክፉ ሰዎች ሴራ እንድናለን። ጠላት ካዘጋጀው ወጥመድ እንድናለን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ ያለውን በጌታ ስም አነባለሁ። ሃሌሉያ፣ ሃሌሉያ። Jesus። እንደዚህ ይላል። ሃሌሉያ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? ይባረክ። ይኸውላችሁ የተወለድነው ሁለተኛ ነው። ሁለተኛ በክርስቶስ ኢየሱስ አምነን ድነናል። ያዳነን ጸጋው ነው፣ ኃይሉ ነው ያዳነን። ኃይሉ ተገልጦ ነው የዳንነው። የተገለጠው ኃይል ነው በእግዚአብሔር ቤት ውስጥ የሚያኖረን ይልና ቀጥሎ እንደዚህ ይላል። ይሄ ኃይል እኛን ለማዳን ብቻ ሳይሆን ኢየሱስ ክርስቶስ እስከሚገለጥ ድረስ እኛን የሚረዳን ኃይሉ ነው። ሃሌሉያ። የእግዚአብሔር ኃይል እኛ እስከሚገለጥ ድረስ እኛን የሚረዳን ኃይሉ ነው። ሃሌሉያ። የእግዚአብሔር ኃይል እኛን ለማዳን ተገልጧል። የእግዚአብሔር ኃይል ደግሞ እስከ ኢየሱስ ክርስቶስ ቀን ድረስ እንድንጸና እንድንኖር ይረዳናል፣ ይጠብቀናል፣ ምሪትን ይሰጠናል፣ መንገድን ያሳየናል፣ ይጠብቀናል። ከክፉ ሰዎች ይጠብቀናል፣ ከጠላት ሐሳብ ይጠብቀናል። ጠላት በእኛ ላይ ካዘጋጀው ወጥመድ ምን ያደርገናል? ይጠብቀናል። በእግዚአብሔር ቤት ውስጥ ዘመናችንን እንድንጨርስ ኃይልን በመስጠት ይጠብቀናል ይልና ቁጥር 5 መጨረሻ ላይ እንደዚህ ይላል፣ ሁለተኛም የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክና ይልና ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ከዳናችሁስ በኋላ ዳግም ጌታ ኢየሱስ እስከሚመጣ ድረስ፣ እስከዛ ድረስ የሚጠብቀን ደግሞ ኃይል ነው። ሃሌሉያ! የክርስቶስ ኃይል እስከ ኢየሱስ ክርስቶስ ዳግም መጨረሻ፣ እዚህ ክፍል ላይ እንደዚህ ይላል፣ እስከ ዘመን መጨረሻ ድረስ የእግዚአብሔር ኃይል ምን ያደርጋችኋል? ይጠብቃችኋል። ሃሌሉያ! መዳናችን በእግዚአብሔር ኃይል ነው። መዳናችንን ደግሞ እስከ መጨረሻ እንድንፈጽም የሚያደርገን የእግዚአብሔር ምንድን ነው? ኃይል ነው። ኢየሱስ ለዘላለም ይባረክ። ይህ ኃይል ያስፈልገናል። ዳዊት ለዚህ ነው እግዚአብሔር ሲናገር አንድ ጊዜ ሰማው። ኃይል የማን ነው? Jesus፣ ኃይል የማን ነው? ይህን ኃይል ትፈልጉታላችሁ? ኃይል። ክብር ለኢየሱስ ይሁን። አሁን እንደ ንስር ከፍ ብለን እንድንበር የሚያደርገን የእግዚአብሔር ኃይል ያስፈልጋል። የደከምን ሰዎች የምንበረታበት፣ ለወንጌል የምንነሳበት፣ የምንጨክንበት፣ ጌታን ለማገልገል የምንነሳበት፣ በቅድስና ለመኖር የምንነሳበት፣ ኢየሱስ እስከሚገለጥ ድረስ እውነተኛውን ሕይወት እንድንኖር የሚያደርገንን የእግዚአብሔር ኃይል በኢየሱስ ስም እንሞላለን። ያለ እግዚአብሔር መኪና ያለ ነዳጅ ይሄዳል እንዴ? አይሄድም። መኪና ያለ ነዳጅ እንደማይሄድ ሁሉ ክርስቲያን ያለ እግዚአብሔር ኃይል ኃይል የለው፣ ደካማ ነው። ሰይጣን ይፈትነዋል፣ ስጋ ይፈትነዋል፣ ሰው ይፈትነዋል፣ ሁኔታ ይፈትነዋል፣ ኑሮ ይፈትነዋል፣ ይደክማል፣ ያጉረመርማል፣ የሚገባውን ነገር ማድረግ ይጀምራል። የእግዚአብሔር ኃይል ግን ሲነካው፣ ሃሌሉያ ሃሌሉያ፣ ክብር ለኢየሱስ ይሁን። በወንጌል አላፍርም። አስቀድሞ ለማን? ለአይሁድ፣ ቀጥሎም ለግሪክ ሰው፣ ለሚያምን ሁሉ የእግዚአብሔር ኃይል ለምንድን ነው ይላል? ለማዳን። ኢየሱስ ለዘላለም ይባረክ። ይህ ኃይል አድኖናል። ይህ ኃይል ደግሞ እስከ መጨረሻው ዘመን በክርስቶስ ተጠብቀን እንድንኖር ይጠብቀናል። ያለዚህ ኃይል ደካሞች ነን። ይህ ኃይል በኢየሱስ ስም ዛሬ ይለቀቅ። ጉልበታችን ይጽና። መጽናት እንችል። የጸሎት ኃይላችን መታደስ አለበት። የቃል ጥናታችን ኃይል መታደስ አለበት። ኃይል ያስፈልገናል። ኃይል ሲመጣ እንበረታለን። ኃይል ሲመጣ መብረር ይሆንልናል። ኃይል ሲመጣ በጨለማ ያሉትን እንናጠቃለን። ወደዚህ እንዲመጡ ብቻ ሳይሆን እኛ ወደ እነሱ መሄድ እንጀምራለን። ለዚህ ነው ኢየሱስ ኃይልን ሳትቀበሉ አለ ከኢየሩሳሌም እንዳትወጡ። ለምን መሰላችሁ? እነ ጴጥሮስን እኮ ያውቃቸዋል። አይ ሁሉ ሰው ቢለይ ጌታ ሆይ እስከ ሞት አልለይም ብሎ ሲናገረው ተው ጴጥሮስ አትማል፣ እንደውስ እንደሱማ በራስህ ከተማመንክ አለው አንተ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። አይገርማችሁ? ስለሚያውቅ ነገር ግን እንደዚህ አለ። ልክ ባረገ ሰዓት እንደዚህ አለ፣ ኃይልን ሳትቀበሉ ከኢየሩሳሌም ምን እንዳትሆኑ እንዳትወጡ። ለምን መሰላችሁ? ኢየሱስን ኃይል ሳይቀበሉ በዛ ወዲያው ቢወጡ ኖሮ ወዲያው አገልግሎታቸውም እነሱም ታሪካቸውም ይቀጫል፣ ይበላሉ። ያን ስለሚያውቅ የሚረዳችሁ ምን ያስፈልጋችኋል? ኃይል። የኃይል ሲመጣ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምን እስከ ምድር ዳርቻ። ኢየሱስ ይባረክ፣ ኢየሱስ ይባረክ። አሁን እኛ ኑ ብቻ ሳይሆን ወጥተን የምናመጣበት ኃይል ያስፈልገናል። ቤተ ክርስቲያን ይሄ ኃይል ያስፈልጋል። ይሄ ድፍረት ያስፈልጋል። ይሄ ሙላት ወደ እሷ ካልመጣ በስተቀር በሆነ አጥር ውስጥ ነው የምትሆነው። ይሄ ኃይል ግን ሲመጣ አያስቀምጥም። ክብር ለኢየሱስ ይሁን። ይሄ ኃይል ይለቀቅ፣ ይለቀቅ። ኃይል ያስፈልገኛል። ድፍረት ያስፈልገኛል። ወንጌል መስራት እፈልጋለሁ። መውጣት አለብኝ። በጨለማ ያሉትን ሰዎች ማዳን አለብኝ። ይሄ ኃይል ያስፈልገኛል የምትሉ አላችሁ። እጆቻችሁን አንሱ። ሃሌሉያ ማሎ ባራባሳ። ይህ ኃይል በኢየሱስ ስም ይለቀቅ። ዛሬ በመካከላችን ይህ ኃይል በኢየሱስ ስም ይለቀቅ። ዛሬ ኃይላችን የሚታደስበት ቀን፣ ኃይላችን የሚታደስበት፣ እምነታችን የሚታደስበት፣ እግዚአብሔር በእኛ ላይ የጀመረውን ነገር በኢየሱስ የሚያደርግበት ነው። እጆቻችሁን አንሱና ማጋዳጃላ ባካቶሮሶኮፓ ዤላ ፓኮቶራ ባሳ። ይሄ ኃይል ያስፈልገን፣ ይሄ ኃይል ያስፈልገናል ወገኖች ሆይ። ይሄ ኃይል ለማዳን ነው። ይሄ ኃይል ለመፈወስ ነው። ይሄ ኃይል ነፃ ለማውጣት ነው። ማጆሎ ኮባራባሳ። ዛሬ እዚህ ቤት ውስጥ ኃይል የማያስፈልገው ሰው የለም። እግዚአብሔር ሲናገር አንድ ጊዜ ሰማው። ኃይል የማን ነው? የእግዚአብሔር ነው። ማዳን የማን ነው? የእግዚአብሔር ነው። መፈወስ የማን ነው? የእግዚአብሔር ነው። መዳሰስ የማን ነው? የእግዚአብሔር ነው። ኃይልን መስጠት የማን ነው? የእግዚአብሔር ነው። ጃባኮታራባሳ የእግዚአብሔር ነው። ግን ያንን ለመቀበል ደግሞ የኛ መዘጋጀት ያስፈልጋል። ታውቃላችሁ፣ ስንፈልገው በእውነት በእውነት ይሄ ኃይል እንዲያገኘኝ እፈልጋለሁ። ይሄ መንፈስ እንዲያገኘኝ እፈልጋለሁ። ዛሬ ኃይሌ ታድሶ እንዲወጣ እፈልጋለሁ። መንፈሴ ታድሶ መውጣት እፈልጋለሁ። ራባኖ ኮፓራባሳ ማለት ደግሞ የኛ ነው። ኢየሱስ ለዘላለም ይባላል። አንዳንድ እችን ብቻ ጠይቃችሁ፣ really የእግዚአብሔር ኃይል እንዲያገኛችሁ ትፈልጋላችሁ? የእግዚአብሔር ኃይል በመፈለግ ብቻ አይደለም፣ ራስን ready በማድረግ፣ በእውነት የእግዚአብሔርን ኃይል ለመቀበል ደግሞ በመፈለግ ነው። እግዚአብሔር ጨዋ አምላክ ነው። ኃይልን ሊሰጠን ዛሬ ይፈልጓል። የፈለገ ሰው ዛሬ ይሄን ኃይል ይሞላል። የናፈቀ ሰው ይሄን ኃይል ይሞላል። የተራበ ሰው ይሄን ኃይል ይሞላል። እንዲሁ ደግሞ ሰምቶ መሄድ የፈለገ ሰው ደግሞ ምንም ነገር ሳይሆንለት ይሄዳል። ይኸውላችሁ እኛ ጋር ነው። እግዚአብሔር ጨዋ አምላክ ነው። የእኛን ፈቃድ የሚያከብር አምላክ ነው። ነገር ግን እኛ የእግዚአብሔር ኃይል በእኛ ላይ እንዲያልፍ ከጸለይን የእግዚአብሔር ኃይል ወደኛ ይመጣል። ኢየሱስ ይባላል። እኔ የእግዚአብሔር መንፈስ ተናግሮኛል። ዛሬ የእግዚአብሔር ኃይል በዚህ ያልፋል። ፈቃደኛ ናችሁ? እጆቻችሁን አሳዩ። ፈቃደኛ ናችሁ? ፈቃደኛ ናችሁ? ይህ ኃይል ይምጣ። ይህ ቤት በእግዚአብሔር ኃይል ይሞላ። በጨለማ ያሉ ሰዎች ይፈቱ። የታሰሩ ሰዎች ይፈቱ። የታመሙ ሰዎች ይፈቱ። ይህ ኃይል ሲመጣ ነው ጨለማው የሚበላው፣ የጨለማው ምሽት መንግስቱ የሚፈርሰው። ይህ ኃይል ሲመጣ የያሰረን እስራት ይበጣጠሳል። ይህ ኃይል ሲመጣ በጨለማ ያሉትን እናስፈታለን። የእግዚአብሔር ፈውስ ይገለጣል። ትንቢት ይገለጣል። ፈውስ ይገለጣል። ታምራት ይገለጣል። በመፈለግ ብቻ አይደለም፣ በመራብ፣ ይህ ኃይል እንዲያገኘን በመናፈቅ። እኔ የእግዚአብሔር መንፈስ ተናግሮኛል። ዛሬ ይህ ኃይል በዚህ ቤት ውስጥ ያልፋል። ፈቃደኛ ናችሁ? ይህ ኃይል ያገኛችሁ፣ ያገኛችሁ፣ ያገኛችሁ።